ይህን እድል ለሰጠ ለእግዚአብሔር፣ ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና አምልኮ ውዳሴ በሰማይና በምድር ለሱ ይሁን።
ለስንት ደቂቃ እንደዚህ ትቆማለህ ቤቱ?
እኔ በቃ የምችለው እስከሚደክም ድረስ ነው። ከዛ በኋላ ወርጄ በቃ መሬት ላይ ለጥ ብዬ ለእግዚአብሔር ሁል ጊዜ ነው።
ቅዱስ ገብርኤል፣ ቅዱስ ሚካኤልን ታነሳለህ።
አሁን የኔ በቃ bodyguard ኦች እነሱ ናቸው፣ እሱ አይደለም። በቃ እንደዚህ አሁን ቁጭ ብለሽ ከነገር ማን እንዳለ እስከሚታይ ድረስ እግዚአብሔር ለሰዎች እንዲያሳይ ነው እኔ አሁን የሚፈልገው። ከዚህ በኋላ አሁን ወደዛ እምነቱን ያሳደግኩ።
አንተ ምን አይነት የተለየ ቅድስና ስላለህ ነው አንተን የሚጠብቁ መላእክትን ለእኔና ለሌሎች ሰዎች እንዲታዩ የሚያደርገው? ምን የተለየ ጸጋ ስላለ?
ስትፈልጊ በቃ ከአንቺ ጋር ተፈለገ አይደለም መላእክቶች፣ እግዚአብሔር ራሱ ለአንቺ ይገለጣል። መላእክቶችን ተው፣ እግዚአብሔርን ማየት ትችያለሽ።
ስለዚህ አሁን ቅዱስ ብለን እንጥራ።
ስራ ያጣ ሰው እኔ ከጸለይኩ ይከፈታል በር። በዚህ አጋጣሚ ላንቺም ችግር የለም፣ እኔ ጸልያለሁ፣ ሲጸልይ ይከፈታል ማለት ነው።
ምንም አትጸልይልኝ።
አይ ከፈለግሽ ማለት ነው። ከፈለግሽ ግዴታ የለም። አሁን አንቺ ጸልየሽ በቃ ለአንተ አሁን ከዚህ ሲወጣ በቃ 10 ሚሊዮን ይገባል ብለሽ ብትናገር እኔ አሜን ነው የምለው። በቃ እኔ አሜን ካልኩ ለእኔ ይሆናል።
በልተህ ሆነ የተገለጸልህ፣ አንብበህ ሆነ የተገለጸልህ?
ትዳርና ሲኦል አንድ ነው ብዬ ነው እኔ በራሴ አመለካከት የሚያስበው። ለምንድን ነው ሲኦል የወጣ ዳግመኛ እንደማይወጣ፣ ሚስት ያገባ ከዛ በቃ መውጣት የለም ብዬ ነው የሚያስበው።
አንተ ሚስት ትፈልጋለህ፣ ግን ሚስት ምን ያደርግልሃል? አንተ ከሰዎች
ሚስት ለምን ብዙ መባዛት ይፈልጋል።
እና በ11 ዓመት ነው ስለ ሚስት መጸለይ የጀመርከው ማለት
እኔ አዎ በህፃንነት ነው።
ሰላም ወዳጆቼ፣ እንደምን አላችሁ? እኔ መቅደስ መብራት ነኝ። ከሰሞኑ በተለያዩ የ social media ዎች አነጋጋሪ ሆኖ የሰነበተው ነቢይ መለሰ እዚህ ስቱዲዮ ተገኝቷል። ከነቢይ መለሰ ጋር የምናደርገውን ቆይታ ተከታተሉን፣ አብራችሁን ሁኑ። ነቢይ መለሰ፣ ጥሪዬን አክብረህ እዚህ ስቱዲዮ ድረስ ስለተገኘ ከልብ ነው የማመሰግነው። እስኪ ራስህን ለተመልካቾች አስተዋውቅ። ራስህን እንዴት ነው የምትገልጸው?
ለምን እኔ ከዚህ በኋላ ስለ እኔ ማውራት ሳይሆን ስለ እግዚአብሔር ማውራት ስለሚፈልግ ይህን እድል ለሰጠ ለእግዚአብሔር ክብር ስጣሉ። ክብር ለሱ ይሁን። እኔ እንደዚህ ነው ለአባቴ ቤት ውስጥ ሁል ጊዜ የምሰግደው ማለት ነው። ያው ቪዲዮ ላይ አይተሻል አይደለ? ስለዚህ ይህን እድል ለሰጠ ለእግዚአብሔር፣ ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና አምልኮ ውዳሴ በሰማይና በምድር ለሱ ይሁን። ለዘመናት አምላክ፣ ከሰማይ በታች ያሉ ፍጥረታት ሁሉን የፈጠረው አምላክ ለሱ ስግደትና አምልኮ ሁሉ ለሱ ይሁን። ይህን የሰጠው እሱ ስለሆነ እሱን አመሰግናለሁ። እኔ ልዋረድ፣ እኔ ዝቅ ልበል፣ እሱ ከፍ ይበል። ሁል ጊዜ ከሱ ከእግሩ በታች ዝቅ ሆኜ እኔ ለሱ እንደዚህ እንበረከካለሁ። አሁን እስከ ለዘላለም ክብር ለሱ ይሁን። ይህን ስለሰጠ አባቴን አመሰግናለሁ። በኢየሱስም አሜን። ኢየሱስ ጌታ ነው።
እንደዚህ ነው ሁሌ የምትሰግደው?
አዎ።
እኔም አውቀው
ይህን ካልኩ በኋላ አንድ ደቂቃ ብቻ አሁን የነው እገባለሁ። ስለዚህ አሁን ብዙ ዓለም እየተመለከተ ነው ይሄን። ስለዚህ አሁን እኔ ስለ ራሴ ዝና ሳይሆን ስለ ኢየሱስ ለማውራት ስለምፈልግ ለሚሰማ ሁሉ ለእናንተም ጭምር ማለት ነው። ምን ይላል መሰለህ? ሐዋርያት ሥራ 4 ከቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። ዮሐንስ ወንጌል ምዕራፍ 3 ከቁጥር 36 ላይ እንደዚህ ይላል፣ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል የእግዚአብሔር ቃል። ስለዚህ ስለ ኢየሱስ ነው እኔ የማወራው። መጀመሪያ ለሚሰሙት ላንቺም፣ ላንተም፣ ላንተም፣ ለተመልካቾቻችን ለሁሉ ምንድነው መዳን መንገድ ኢየሱስ ነው። ያለ ኢየሱስ ሕይወት የለም። ስለዚህ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለ ይላል። ስለዚህ እኛ ለስጋዊ አይደለም፣ እዚህ ሞተን ወደ ላይ እንሄዳለን። ስንሄድ የዘላለም ሕይወት ከተቀበለን ከኢየሱስ ጋር ለዘላለም እንኖራለን። ስለዚህ ይህን መጀመሪያ መናገር እፈልጋለሁ ለሚሰሙት ለእናንተ ጭምር ማለት ነው። ስለዚህ ኢየሱስ ያድናል። ኢየሱስ የጌቶች ጌታ ነው። ኢየሱስ የኃያላን ኃያል ነው። ይህን አሁን ሰምታችኋል። ከዚህ በኋላ የፈለግሽው መጠየቅ ትችያለሽ። ስለሰጠኝ እድል አመሰግናለሁ።
እሺ ነቢይ መለሰ ተድላ፣ ቅድምም ጠይቄህ ነበረ። አንተ በራስህ እንግዲህ እንደዚህ ነው የምትሰግደው?
እንደዚህ ነው በቃ እኔ እንደዚህ ነው።
ሃይማኖት እንደዚህ ያዛል። እኔ የማውቀው ሃይማኖት ሰዎች በጉልበትና በእጆቻቸው እየተንበረከኩ እየተነሱ ነው የሚሰግዱት።
አምልኮ ላው ለእግዚአብሔር ይሄም ያንሳል። አሁን እዚህ ስለሆነ ነው እንጂ ዳዊት መጽሐፍ ቅዱስ ላይ በራቆት ለእግዚአብሔር ከሆንኩት በላይ ሆናለሁ ብሎ በሜልኮል ፊት በራቆት እየዘለለ ይሄድ ነበር ይላል። የሚገርመው ነገር በራቆት በቃ ለእግዚአብሔር ይሄ ያንሳል ብሎ ማለት ነው።
ለስንት ደቂቃ እንደዚህ ትቆማለህ ቤት ውስጥ?
እኔ በቃ የምችለው እስከሚደክም ድረስ ነው። ከዛ በኋላ ወርጄ በቃ መሬት ላይ ለጥ ብዬ ለእግዚአብሔር ሁል ጊዜ ነው ከእግዚአብሔር ጋር ነው ማለት ነው እንጂ ሰውን አይመለከትም። የፈለግኩት በራቆት አመለኩ፣ ተንበርክኬ አመለኩ፣ ማንም አምልኮ እንደፈለግሽው ማምለክ ትችያለሽ። ህግ የለውም።
እንደዛ ይላል። አንተ የምታምነው አምላክ መጽሐፍ ቅዱስህ እንደዛ ይላል።
አዎ እኮ አሁን ላንቺ እኮ እግዚአብሔር አሁን ብዙ የተደረገ ሰው ብዙ እግዚአብሔርን ያመሰግናል አይደል? ጥቂት የተደረገ ምን ያደርጋል? ጥቂት ያመሰግናል። ስለዚህ እኔ ለእግዚአብሔር ከዚህ በላይ መሆን ማንም መጽሐፍ ቅዱስ አይከለክልም። የፈለግሽው አይነት ብትንበረከክ አይከለክልም መጽሐፍ ቅዱስ፣ ትችያለሽ ማለት ነው።
እሺ፣ ወደ ቀደመው ጥያቄ ስንመለስ ነቢይ መለሰ ተድላ ራሱን እንዴት ነው የሚያስተዋውቀው? እኔ ማን ነኝ ብለህ ነው ራስን የምትገልጸው?
አዎ፣ እኔ ስሜ ነቢይ መለስ ተድላ ይባላለሁ። የመጣሁት ከዛ በአገልግሎት ምክንያት ነው። እዛ መጀመሪያ ቃለ ሕይወት ነበረ ያገለገልኩ። ከዛ በሆነ በስራ ምክንያት አዲስ አበባ መጣሁና ከዛ በኋላ አገልግሎት ጀመርኩ። በዛ ነው ብዙ ሰዎች ያው አገልግሎት አሁን በሚዲያ ላይ አሁን በቅርብ ጊዜ ነው by the way ያው ሚዲያ ላይ ወጥቼም አላቅም። በቅርብ ጊዜ ስለወጣው ያው ብዙ ሰዎች በመጽሐፍ ቅዱስ በመብላት ነውና አሁን የተለቀቀው ማቁት እና ያው ሌላ ስራ መጀመሪያ የሆነ ሌላ ስራ እየሰራው ነበረ። መኪና ላይ እየሰራው አገለግላለሁ። እግዚአብሔርን ነው የማገለግለው። ሌላ ስራ የለም። ጸሎትና እግዚአብሔር ቃል እያነበብኩ ወንጌል መስበክ ነው።
ሃይማኖት ምንድን ነው?
ፕሮቴስታንት ነው።
የፕሮቴስታንት ሃይማኖት ተከታይ ከሆንክ ከዚህ ቀደም ያሉ interview ዎችህን ስመለከት ቅዱስ ገብርኤል፣ ቅዱስ ሚካኤልን ታነሳለህ። አንተ ፕሮቴስታንት ከሆንክ ቅዱስ ገብርኤልን እንዴት ነው ያወቅከው? እንዴት ነው ወደ አንተ፣ አንተ አማኝ ካልሆንክ እንዴት ነው ወደ አንተ ሊመጣ የሚችለው?
እነሱ የኔ ጠባቂ ናቸው። እነሱን እናከብራለን። እነሱ ለኛ እኛን እንድንጠብቁ የተመደቡ መላእክቶች ናቸው። ቀንና ሌሊት 24 ሰዓት እኛን የሚጠብቁት እነሱ ናቸው። ስለዚህ እነሱን በጣም እናከብራለን፣ እንወዳቸዋለን። ሁል ጊዜ ከኛ ጋር መዝሙር ዳዊት ላይ 91 ላይ እንደዚህ ይላል እግዚአብሔር ቃል፣ እግር ድንጋይ እንዳይሰናከል መላእክቶች ስለ አንተ ምን አደረገ ያዛቸዋል ይላል። ስለዚህ ከእግዚአብሔር ዘንድ ለእኛ የተመደቡት ናቸው ማለት ነው። ስለዚህ ሁል ጊዜ እኔ ሲወጣ አሁን የኔ በቃ bodyguard ኦች እነሱ ናቸው፣ እሱ አይደለም። እኔ ሲወጣ
Bodyguard ሳይሆን ጠባቂ።
በቃ bodyguard ማለት ጠባቂ ነው። በሌላ ቋንቋ እሺ ጠባቂ ልበል። እሺ ጠባቂ አሁን ሰውን የሚጠብቅ አሁን ሰው አለ bodyguard ሰው ልጅ እንደዛ ለምን የሆነ ሌላ ሰው እንዳይመታ ክፉ እንዳይመታ የሚጠብቅ አለ። እንደዛ በቃ እኛን ቀንና ሌሊት 24 ሰዓት ይጠብቃሉ። ለኔ የሚያስፈልገው ገንዘብ ከተያዘ ለኔ ሁሉ ነገር የሚያስፈልገው እግዚአብሔር ለኔ ስለመደበ እነሱ ናቸው የሚያስለቅቁት ምንም ነገር ማለት ነው። ስለዚህ እነሱን እንወዳለን፣ እናከብራለን። ለእኛ ጠባቂዎች ናቸው። ስለዚህ ሁል ጊዜ ደግሞ እኔ ከነሱ ጋር ጠዋት፣ ምሳ 24 ሰዓት በቃ ከነሱ ጋር ነው የምውለው ቤት ውስጥ።
ስለዚህ በመላእክታን ታምናለህ ማለት ነው።
መላእክቶችማ በጣም ነው እንጂ እና በቃ መላእክቶች ብዙ ቦታ በቃ በሁሉም ቦታ አሉ። ለአንቺም የተመደበ መልአክ አለ፣ ለእኔም የተመደበ መልአክ አለ። ሁል ጊዜ በቃ መላእክቶች አሁን በስጋ አይታዩም። በስጋ አሁን ሰው ማየት አይችልም። ግን በመንፈሳዊ ላይ መንፈሳዊ አይንሽ ከተከፈተ ሁል ጊዜ ከነሱ ጋር አሁን እኔ አጠገብ ስንት መልአክ እንዳለሽ አሁን አታውቅም አንቺ። ግን አይንሽ የውስጥ አይን መንፈሳዊ አይን ሲከፈት አው ታውቂያለሽ።
አሁን አንተ ታውቃለህ በዙሪያ
በቃ አው ሲጸልይ ይመጣሉ። ስንት መልአክ እንዳለ በዙሪያ ማወቅ ይችላለሁ ማለት ነው። አይን ካልተከፈተ አይቻልም። በስጋ እንደዚህ አምስት ነው 10 ነው ማለት አይችልም። ስለዚህ አይን የተከፈተ ሰው ብቻ ነው ለስጋዊያን ነገር በስጋዊያን።
አሁን አንተ አይን ተከፍቶልሃል አይደለ? ነቢይ መለሰ። ስለዚህ አሁን እዚች ጋር የሆነች ጸሎት ብታደርግ አንተ የምትላቸው የአንተ ጠባቂ መላእክቶች እዚህ ክፍል ውስጥ ይገኛሉ ማለት ነው።
በቃ ለኔ ይታያሉ፣ ለኔ ይታያሉ። አሁን ለአንቺ ካልተከፈተ አንቺ ልታይ አይችልም፣ ግን ለኔ ይታያሉ። ስለዚህ አሁን ለስጋዊያን በጣም ሞኝነት ነው፣ የሆነ እንትን ቀልድ ነው መስለው፣ የሆነ ጨዋታ ነው መስለው፣ ግን ተከፍቶ ሲያይ ነው። አሁን መጽሐፍ ቅዱስ ላይ ምንድን ነው መሰለሽ፣ ኤልሳ አንድ ከተማውን ሁሉ ሶርያውያን መጥቶ ከቡና ብላቴናው አይን ያልተከፈተ ብላቴና ነበርና እሱ ምን ሆነ? ወይኔ ኤልሳ አልቀናል አለ። ምንድነው ስል ሰራዊቱ ሁሉ መጥቶ ከበዋል፣ አሁን በቃ መጥፋታችን ሆነ አለ። ከዛ እሱ መጥቶ በር ከፍቶ ሲያይ እውነትም ከተማው ሁሉ ዙሪያው ተከቦ ነው ያዩ። በስጋዊ ማለት ነው። እሱ በፈረስ በጦር ይዞ ነው እሱን ለመግደል። እግዚአብሔር ለሱ ሁሉ ምስጢር እዛ ያለ እሱ ቤት ቁጭ ብሎ ሰዎች ሁሉ ውጭ ላይ የሚያደርገውን ለነሱ እግዚአብሔር ይገልጣል። ለሱ ለኤልሳ ማለት ነው። ከዛ ወዮ ወዮ አለ ብላቴናው። ከዛ በኋላ ለሱ ኤልሳ ሲነግር ዝም በል ከነሱ ጋር ካለው ከኛ ጋር ያለው ይበልጣል አለና ምን አለ?
ያዘና አይኑን እንደዚህ በጌታ በኢየሱስ እይ ብሎ ማለት ነው። ለልጁ አይኑን ይዞ ሲጸልይ አይኑ ተከፈተ። ከዛ በኋላ የእግዚአብሔር መላእክቶች ሁሉ ዙሪያው እነሱን ጭምር ሁሉ ከቦ አየ ይላል። ከዛ በኋላ እውነትም ከነሱ ጋር ካለው ከኛ ጋር ያለው ይበልጣል ይላል። ስለዚህ የእግዚአብሔር አይኑን ሲከፍት ሁሉም በቃ አንቺ አሁን አይን ከተከፈተ ኢትዮጵያ ያለው ሰው ሁሉ በአንቺ ላይ ቢነሳ አንቺ ብቻ ሆነሽ አትፈርም። ለምን? አንቺን የሚጠብቅ የሰማይ መልአክ አለ ከአንቺ ጋር።
ይሄ ነገር አይን ከመከፈት ጋር ነው ወይ?
አዎ፣ አይን መከፈት።
ቆይ አንተ ከዚህ ቀደም ምን ትላለህ? እኔ ልዩ ፍጡር ነኝ የምትለው ነገር አለ። ልዩ ፍጡር ስለሆንክ ነው ይሄ የሚሆነው ወይንስ በእግዚአብሔር ጸጋ አይን ተከፍቶ ነው?
በቃ ለሚያምነው ሁሉ ይቻላል። የማይቻለው ነገር የለም። የኔ እምነት ደግሞ ከሰዎች ለየት ይላል። እኔ አሁን ለየት የሚል እምነት አለኝ። አሁን እኔ ከሰዎች ጋር የነው አይገናኝም። አሁን መጽሐፍ ቅዱስ ለሚያምነው ሁሉ ይቻላል ስላለ አሁን እኔ ከዚህ በኋላ አሁን የምፈልገው የኔ እምነት አሁን ወደዛ እያሳደግኩ ነኝ። አሁን ከዚህ በኋላ እኔ መላእክቶች በቃ አሁን እኔ ስራመድ በቃ ለሰዎች የራሱ መልአክ ተገልጦ ከኔ ጋር መልአክ እንዳለ እንዲያይ ነው አሁን እኔ የምፈልገው።
ሌሎቻችን።
አዎ፣ አሁን አንቺ አታይማ። አሁን ከኔ ጋር ያለው ቅድም ሲል መልአክ አታይም። በቃ እንደዚህ አሁን ቁጭ ብለሽ ከኔ ጋር ማን እንዳለ እስከሚታይ ድረስ እግዚአብሔር ለሰዎች እንዲያሳይ ነው እኔ አሁን የሚፈልገው። ከዚህ በኋላ አሁን ወደዛ እምነቱን እያሳደግኩ ነኝ።
ወደዛ ለማደግ ምንድነው እያደረግክ ያለኸው?
በቃ ለዛ አሁን ምን ያስፈልጋል? በእግዚአብሔር ፊት ጸሎት፣ በቅድስና መመላለስ፣ ውሸት አለመናገር፣ በእግዚአብሔር ፊት በፍጹም ልብ ልብሽ ንጹህ አድርገህ በእግዚአብሔር ፊት ስትፈልጊ በቃ ትችያለሽ። በቃ ንጹህ ነው በቃ የሚያስፈልገው።
እኔ ኦርቶዶክስ አማኝ ነኝ። በጣም ብዙ አባቶች በየገዳማቱ ይጸልያሉ። እግዚአብሔር ከነሱ ጋር ንግግር ያደርጋል፣ መላእክታን ይገለጹላቸዋል። ነገር ግን እስካሁን ድረስ ለኛ ወይም ደግሞ በዙሪያቸው ሰው አልታየም። አንተ ምን አይነት የተለየ ቅድስና ስላለህ ነው አንተን የሚጠብቁ መላእክታን ለእኔና ለሌሎች ሰዎች እንዲታዩ የሚያደርገው? ምን የተለየ ጸጋ ስላለ ወይ ደግሞ ያንን የሚያደርግ ምን ስላደረክ ነው?
አዎ፣ ለዛ በቃ እኔ ለእግዚአብሔር አንድ ቀን ውሸት አሁን ባለፈው በእግዚአብሔር ላይ ተናግሬ ከእግዚአብሔር ጋር ይደባደባለሁ ብዬ አይታችኋል። በቃ ቤት ውስጥ በቃ ቁጭ ብዬ ለምን ለዛ ሁሉ ምንድነው መጀመሪያ ኖሬ ነው የተጻፈው፣ እንደ እግዚአብሔር ቃል ኖሬ ነው። ካልኖርኩ ዝም ብዬ ውሸት እያወራው እያጨባበርኩ ዝሙት እየሰራው ወደዛ እየገባው ወደዛ እየወጣው እንደዛ ከሆነ አይቻልም፣ ማየት አትችይም። ግን በእግዚአብሔር ፊት ንጹህ ልብ ሆኖ ምንም በቃ ከእግዚአብሔር ጋር ሁል ጊዜ የምትፈልገው እግዚአብሔር ነው። ለሰዎች መልካም እያደረግሽ በእግዚአብሔር ፊት በቃ ሁል ጊዜ እግዚአብሔር ስትፈልጊ በቃ ከአንቺ ጋር የፈለገው አይደለም መላእክቶች፣ እግዚአብሔር ራሱ ለአንቺ ይገለጣል። መላእክቶችን ተው፣ እግዚአብሔርን ማየት ትችያለሽ። ስለዚህ አሁን እኔ ኖሬ ነው። አሁን ልዩነቱ ከሰዎች ምንድን ነው?
ይሆናል መለሰ ግን ኖረኸው ይሆናል፣ መጽሐፍ ቅዱስን በደንብ ተረድተኸው ሃይማኖቱ በደንብ ገብቶህ ይሆናል ከሌሎቻችን በተሻለ። ግን እግዚአብሔርን እንደዚህ በአይነ ስጋ አይተኸዋል?
እግዚአብሔር በአይን ስጋ ሳየው የምታየው እንደዚህ ሲጸልይ አሁን አይን ይጨፍናል። አሁን አንቺ ሲጨፍን ምንድን ነው የምታየው? ጨለማ ነው አይደለ? እስኪ ጨፍን፣ እንደዚህ ሲጨፍን ጨለማ ነው፣ ምንም አይታይም።
አይን አልጨፍንም።
አይ ለምሳሌ አሁን እንደዚህ ሲጨፍን ጨለማ ነው፣ ጨለማ ነው የሚታየው። ግን እኔ እንደዚህ ሲጨፍን በቃ አሁን መላእክቶች፣ የእግዚአብሔር ክብር፣ መንፈስ ቅዱስ፣ በቃ እግዚአብሔር በቃ ሁሉ በቃ ማየት ትችያለሽ። አይን ከተከፈተ ነው ብያለሁ። አይን ካልተከፈተ አሁን እንደዚህ
ከዚህ ጋር የሚያያዝ አንድ የ psychology theory ልንገርህ። ቀን አሁን የሆነ ነገር ስናስብ እንውላለን፣ ወይም ደግሞ ለሆነ ነገር በጣም እየጓጓን እየጓጓን ስንመጣ አይናችንን ስንጨፍን ያንን ነገር የማየት በጣም የምጓጓለት አሁን 4 ሰዓት ላይ ቢሮ ደርሼ እንደዚህ አድርጌ እንደዚህ አድርጌ ምናምን ምናምን ብዬ ፕላን ማድረግ ከሆነ ያለሁበት ቦታ ሆኜ አይኔን ጨፍኜ ያንን ነገር ባደርገው ወደዛ ይበልጥ የመቅረብ የሚል የ psychology theory አለ። አንተ በዛኛው ሳይኮሎጂ ነው ያለኸው ወይንስ በሃይማኖት ነው? ይሄ
የነው መጽሐፍ ቅዱስ ነው። እኔ 24 ሰዓት ከመጽሐፍ ቅዱስ አልለይም።
አሁን በመጽሐፍ ቅዱስ እኮ ምን አለ መሰለህ መሌ፣ በንጽህና እኔ የማምነው ኦርቶዶክስ ነኝ ብያለሁኝ። በስነ ስርዓት መጽሐፍ ቅዱሴን የማነብ ከሆነ፣ ቤተክርስቲያን በአግባቡ መሄድ፣ ጸበል የምጠመቅ ከሆነ የሚደረግልኝን አውቀዋለሁኝ። ጠንክሬ ከሰራሁ ገንዘብ እንደማገኝ አውቀዋለሁኝ። አሁን ይሄ ምንም እንትን ቅድስና ምናምን አያስፈልገውም። ይሄ አሁን አንተ የምትለውን ነገር ለማድረግ የተለየ ቅድስና ሳይሆን የሚያስፈልገው መሆን በቃ ሃይማኖት የሚያዘው ነገር አለ አይደለ? እሱን መሆን ነው። ግን እስካሁን ድረስ በመጽሐፍ ቅዱስም ሆነ በሁሉም ሃይማኖት ያሉ አባቶች ከፈጣሪያቸው ጋር ተደባድበው አያውቁም። ቃሉን ሁላ እኔ ለማለት በጣም ያስፈራኛል።
ማለት አሁን መደባደቡ ስል እሱን ይገልጻለሁ። ምንድነው አሁን እዚህ ቦታ ላይ አሁን ኦርቶዶክስ ሙስሊም ስለሆንሽ ወይ ኦርቶዶክስ ስለሆንሽ ወይ ፕሮቴስታንት ስለሆንሽ አይደለም። አሁን ኦርቶዶክስ ሆነሽ እኮ ማየት ትችያለሽ። ሙስሊም ሆነሽ ማየት ትችያለሽ። መጽሐፍ ቅዱስ ምን ይላል? ያለ ቅድስና እግዚአብሔርን ማንም ሊያየው አይችልም ይላል። አለቀ በቃ።
ስለዚህ አንተ ቅድስና ላይ
በቃ ስለዚህ በቅድስና ነው እግዚአብሔር የሚገኘው።
ስለዚህ አሁን ቅዱስ ብለን እንጥራ።
እኔ ነቢይ መለስ ነኝ።
መቼ ነው ነብይ የሆንከው? ነብይነት እንዴት ነው ያገኘኸው?
እኔ በቃ እግዚአብሔር ነው ነቢይ ነው ብሎ ስለጠራው በቃ እኔ በሁሉ በነቢይነት ነው የሚያገለግለው።
አንተ በምትለው አገላለጽ እኔ ነገ ጧት ተነስቼ ነብይት መቅደስ መሆን እችላለሁ እንደማለት ነው።
በቃ ነቢይ ማለት አሁን ጥሪ ነው። አሁን ሰው የሚሰጥበት ሳይሆን ጥሪ ነው፣ እግዚአብሔር ነው። በቃ አጠራሩ ነው።
እንደዚህ አይነት title ኦች ግን ፕሮቴስታንት ሃይማኖት ላይ ፓስተር፣ ሐዋርያ፣ ነብይ የሚባል ትምህርት አለ። እሱን ለማግኘት የምትማረው ትምህርት አለ። አንተ ነብይ ለመሆን ምንድን ነው የተማርከው? ነብይነት ያገኘህበት ቤተክርስቲያን የሰጡህ አባት አሉ?
ነቢይ ለመሆን ሰው አይደለም ነቢይነት የሚሰጠው፣ እግዚአብሔር ነው። በቃ ነቢይ ብሎ አጠራር ነው፣ ዋና calling ነው። አሁን ሁሉም እኮ አሁን ሁሉም ነቢይ አይደለም። አየሽ፣ ቆይ ልንገርሽ።
አዎ፣ ቤተክርስቲያን ነው የወሰድከው?
እኔ ቤተክርስቲያን አሁን መጀመሪያ እኔ ቅድም ብያለሁ ቃለ ሕይወት ነው። ከቃለ ሕይወት አዲስ አበባ ሲመጣ መጀመሪያ ከወላይታ ሲመጣ ወላይታ ሐዋርያው እስራኤል ዳንሳን ታውቂያለሽ? እሱ ጋር ነበርኩ። እስካሁን እሱ ጋር ነው ነበርኩ መኖረው ማለት ነው።
አሁን ከሱ ጋር አትሰራም? ከሱ ጋር
አሁን አንድ ወር ምናምን አልፏል። እኔ church ሄጄ አላውቅም። ቤት ውስጥ እየጸለይኩ ነኝ። ያ ቪዲዮ ከተለቀቀ በኋላ ራሴ ጸሎት ገብቼ እየጸለይኩ ነኝ። እና ሰው የሚሰጥ ሳይሆን እግዚአብሔር አጠራር ነው። አንዳንዶች ሐዋርያ፣ አንዳንዶች ወንጌላዊ፣ አንዳንዶች ነቢያት፣ አንዳንዶች በቃ በምክር መስም ብዙ አይነት አለ። ስለዚህ ምንድነው አሁን አንቺ በተጠራው አንቺ አሁን በጋዜጠኝነት ስራ ብትይ አልችልም እኔ። ለምን? ለእኔ የተሰጠ ጸጋ አይደለም። ስለዚህ እግዚአብሔር ለእያንዳንዱ ብዙ አይነት ጸጋ አለ። ስለዚህ በዛ ጸጋ እግዚአብሔር በሰጠው ነው እንጂ ሰው እከሌ አንተ ሐዋርያ ነህ ስላልክ አይደለም። በቃ ዋና ጥሪ ላይ እግዚአብሔር ሲጠራ በዛ ላይ ስኬታማ ትሆኛለሽ ማለት ነው።
ስለዚህ እግዚአብሔር ነው ነቢይ መለሰ ብሎ የጠራ።
አዎ።
መቼ ነበር? እንዴት ነበር ሁኔታው?
ሁኔታው ነገርኩህ። ድሮ በህፃንነት ጀምሮ ራሱ ያው church ሲሄድ ነቢያቶች ይተነብያሉ። አንተ ወደፊት ነቢይ ትሆናለህ ብሎ ይናገራሉ። ለምን? ለእግዚአብሔር ለሰዎች ለነቢያቶች ይናገራል። እነ ሙሴ ነቢይ ነው አይደለም? እግዚአብሔር በእነሱ አሁን ኢየሱስ ክርስቶስ ከ700 ዓመት በፊት እንደሚመጣ ትንቢት ተናግሯል። በማን? በነቢያት ሰው በቃ በሰው ሆኖ እግዚአብሔር መንፈስ ምን ያደርጋል? ለእያንዳንዱ ይናገራል፣ ለአንቺም ይናገራል። አሁን ዋናው ምንድነው? ሰው ልጆች አሁን ነቢይ ስለሆንሽ፣ ሐዋርያ ስለሆንሽ፣ ወንጌላዊ ፓስተር ስለሆንሽ አይደለም። አሁን ዋናው ምንድነው? ለሰው ልጆች መዳን ነው። አሁን ዋናው ይሄ ሁሉ እኮ ይቀራል፣ ነቢይ ይቀራል።
በእግዚአብሔር መዳን እንዳለ በነገር ላይ እኔም አምናለሁኝ፣ የሚመለከቱም ሰዎች በየሃይማኖታቸው መዳን እንዳለ ያምናሉ። እኔ ግን
አሁን ነቢይ ማለት ትነግረኝ። አዎ፣ ነቢይ ማለት ምንድነው? የእግዚአብሔር አፍ ነው ይላል እግዚአብሔር ቃል።
ስለዚህ አንተ የእግዚአብሔር አፍ ነህ።
አዎ በቃ።
ይሄንን የእግዚአብሔር አፍነት የት ነው ያገኘኸው? ቄስም ሲኮን ፓስተርም ሲኮን ያንን የምታስተምር ቤተክርስቲያን፣ ያንን የሚሰጥ ቤተክርስቲያን አለ አይደለም? አንተ የት ቤተክርስቲያን ነው ነቢይ መለሰ ተብሎ title ኡ የተሰጠ?
ይኸው እኔ የቱን ተናገር፣ እኔ ያልተነገረበት ቦታ የለም። ግን መጀመሪያ ሐዋርያው አዎ፣ እሱም ያው ትንቢት ለምን አንዱ በእኔ ውስጥ ያለው መንፈስ በአንቺ ውስጥ ያለው ጋር አንድ ይመሰክራል። እኔ ማን እንደሆንኩ፣ እኔ ቀን ሰራተኛ ከሆንኩ ወይ መንግስት ሰራተኛ ከሆንኩ መንግስት ሰራተኛ ነህ፣ ነቢይ ከሆንኩ ነቢይ ነህ ይላል። እኔ ለምን ከልጅነት ጀምሮ እግዚአብሔርን ነው የሚያገለግለው። ከእግዚአብሔር ቃል ውጭ አሁን ሌላ አይደለም። እኔ ቤተሰብ እኔ ስራ ስራ ብለው ስላስቸገሩኝ እነሱን ለማስደሰት ብዬ ሹፍርና መንጃ ፈቃድ አውጥቼ ስራ ለመግባት ገብቼ ነበረ። በዛም እየሰራው እየሰራው እግዚአብሔር ሙሉ ጊዜ ካንተ አገልግሎት ይፈልጋለሁ ስላለ አይ እኔ እየሰራው አገለግላለሁ ብዬ እምቢ ስለ መኪና ሲገለበጥ፣ እስር ቤት ሲገባ፣ በቃ ብዙ ችግር ሲደርስ ከዛ በቃ ሁሉን ትቼ ወጥቼ በቃ አገልግሎት ብቻ ነው። አገልግሎት ማለት እየጸለይኩ ለሰዎች ይጸልያለሁ። ለማንኛው ሰው የተቸገረ ስራ ያጣ ሰው እኔ ከጸለይኩ ይከፈታል በር። በዚህ አጋጣሚ ላንቺም የተዘጋ በር ካለ ችግር የለም፣ እኔ ጸልያለሁ። ሲጸልይ ይከፈታል ማለት ነው።
ምንም አትጸልይልኝ።
አይ ከፈለግሽ ማለት ነው። ከፈለግሽ ግዴታ የለም።
ግዴታ የለም። ያው የሚጸልዩ ሃይማኖታችን ይለያያል።
አዎ፣ ከፈለግሽ ማለት ነው። አሁን እኮ ሃይማኖት ይሄ እኮ ሃይማኖት አይደለም እኮ፣ ሃይማኖት አልነካም። አሁን ሃይማኖት ማንኛው ሃይማኖት ጸሎት የማይወድ ሃይማኖት አለ እንዴ?
አይ የለም። ግን እኔ ኦርቶዶክስ አማኝ ነኝ። ስለዚህ ለራሴ የሚጸልዩልኝ የቤተክርስቲያን አባቶች አሉ።
እሺ፣
ስለዚህ አንተ ለሌላ ሰዎች ጸልይ።
እሺ ጸልያለሁ። አንቺ ግን ለእኔ ጸልይ። እኔ ማንም ጸሎት ደስ ይለኝ። እኔ ጸሎት ማን ሙስሊም ይሁን ኦርቶዶክስ ይሁን ማንም ቢጸልይ ደስ ይለኛል። እኔ አዎ ነቢነት አሁን መጀመሪያ የጠራኝ ነው እግዚአብሔር ነው። ሁለተኛ ሐዋርያው እስራኤል ጋር ስደርስ እኔን ቀብቶ ከዚህ በኋላ በሁሉም ላይ ጸልዬ አገልግዬ ሁሉም ነገር ታገለግላለህ ተብዬ ሁሉም ያውቃል። ማንም የሄድኩበት ቦታ ነቢይ የእግዚአብሔር ሰው ነቢይ ጆጭሮ እዚህ ወደ ሲኤምሲ ላይ ያለ እንደው እሱ በደንብ ነው ያገልግለው። አንተ ሌላ ሳይሆን ነቢይ ጽድት ያልክ ነቢይ ነው ብሎ ነው ያገለግለኝ። በአገልግሎት ከፈለኩ ማለት ነው። እኔ አሁን እዛ አሁን በትምህርት ከሆነ አሁን እኔ አልተማርኩም።
አሁን ይሄ የነቢያት እንትን ይሄ ሹመት ምናምን የሚለው እኔ አልተማርኩም። ከህፃንነቴ ጀምሬ የእግዚአብሔር ቃል ስለማነብ እግዚአብሔር በቃ ለእኔ አሁን ቅድም ምን ብያለሁ መሰለኝ?
ቅድም የጠየቅኩህ አሁን ይችን ነገር ለማወቅ ነበር። አልተማርክም?
አዎ፣ አልተማርኩም።
አሁን ካልተማርክ ያልተማረ ነብይ ነህ ማለት ነው።
እሺ፣ እነ ጴጥሮስ እነ ያዕቆብን ተምረዋል። እነሱ ሳይማሩ በቃ ቅድም ምን ብያለሁ? ነቢይ ማለት ምንድን ነው ብያለሁ? የእግዚአብሔር አፍ ነው ብያለሁ። በቃ አሁን ለእኔ እግዚአብሔር ይናገራል። ስለዚህ እግዚአብሔር የሚናገር ሰው ማንኛውም ሰው ነቢይ ነው። ስለተማርክ አይደለም ነቢይ የምትሆኘው። በቃ እግዚአብሔር ላንቺ ከተናገረ፣ እግዚአብሔር ላንቺ መጥቶ ከተናገረ፣ ሳሙኤል እሺ ተምሮ ነው። ሳሙኤል ገና በህፃንነት እያለ እግዚአብሔር ባጠገቡ ቆመና ሳሙኤል ሳሙኤል ብሎ ጠራ። አየህ፣ እንደዛ የሳሙኤል ትንቢት እሱ የሚናገረው ከዳን እስከ በርሳቤ ይላል። መሬት ላይ ጠብ አይልም። እግዚአብሔር የተናገረውን ያደርጋል። ስለዚህ አየህ፣ ትምህርት አይደለም ነቢነት፣ በቃ እግዚአብሔር የሰጠ ጸጋ ነው። ስለዚህ ነፃ የሚሰጥ ነው እንጂ በትምህርት አይደለም ነቢነት የሚገኘው።
Okay፣ ጥሩ ጸጋው ካለ ጥሩ ነው። አንድ ቃለ መጠይቅ ላይ የ1 ሚሊዮን ቤት ሊሰጥህ እንደሚገባ ተናግረህ ነበረ። ምን ስላደረግክ፣ የትኛው እንትን ክፍያ ነው? ማንስ ነው እንዲሰጥህ የምትፈልገው?
አይ፣ እሱ በተግባር እንደዚህ በስጋ ሰጣለሁ ያለ ሳይሆን እግዚአብሔር ሰው Major One Prophet ጆ ጭሮ ነውና እዚህ እንትን እላለሁ። አንድ ቀን ለአገልግሎት ሄጄ ነበረ። እዛ ሲሄድ እግዚአብሔር ላንተ miracle money ይገባል ብለው ነው። አሁን miracle money ያው የሚባለው ብዙ ሰዎች ያው ግራ ነው የሚገባው።
እስቲ ግልጽ አድርገው።
እና ለምን ያ ገንዘብ ለኔ ያው ለኔ እኔ እየጠበቅኩ ስላልገባ ነው፣ ለኔ አልገባም። ያው ይገባል ብሎ ተናግሯል። እየጠበቅ አዎ ነቢዩ ያው እሱ ስለተናገረ መቼም ይሁን እኔ አሁንም ቢቆይም ያ ትንቢት እየጠበቅኩ ነኝ። እግዚአብሔር ላንተ ማን እንደ ከመንፈስ ዓለም ላይ መጀመሪያ በየት ነበረ?
እንዴት ነው የሚመጣው ግን የ miracle ገንዘብ? ወይስ እንደዚህ ሰርቼ ተባርኮልኝ በዝቶልኝ ካላልክ፣ ወይ እንደዚህ ቆጥቤ ካላልክ እንዴት
እኔ አሁን እሱን ጠይቄ አሁን እኔ ለኔ አልመጣም። እኔ ስላልመጣ እኔ አልተቀበልኩም። አሁን ገና እየጠበቅኩ ነኝ። አሁን ሌሎች ገብቷል ተቀብያለሁ ብሎ ያው የሚመሰክሩ ሰዎች ስላሉ ለእኔ ስላልገባ እኔ ውሸት አላውራም። ስለዚህ ለእኔ አልገባም። ያው እንደዚህ ይመጣል ብሏል። በየትም ይምጣ በምን ይምጣ እሱ እግዚአብሔር የተናገረውን ደግሞ እኔ ቅድም ብያለሁ። ነቢያቶች በሚናገረው በማንኛውም አምናለሁ ብያለሁ። የኔ እምነት ከሰዎች ጋር እኔ አሁን የፖለቲካ ውስጥ እንዴት ይሆናል የሚለው ውስጥ አልገባም። በቃ አሜን ብዬ ነው የሚቀበለው። አሁን አንቺ ጸልየሽ በቃ ለአንተ አሁን ከዚህ ሲወጣ በቃ 10 ሚሊዮን ይገባል ብለሽ ብትናገር እኔ አሜን ነው የሚለው። በቃ እኔ አሜን ካልኩ ለእኔ ይሆናል። ስለዚህ ይሄን አሁን እምነት ነው። አየህ፣ እምነት ማለት ለስጋዊ ሰዎች ሞኝነት ነው።
እሺ ነቢይ መለሰ፣ በተለያየ ሚዲያ ላይ እየቀረብክ አንዴ መጽሐፍ ቅዱስ ትበላለህ። ለመጽሐፍ ቅዱሱ መብላት ምክንያት አንዴ የምበላው ነገር ስላልነበረ ነው ትላለህ። ሌላ ጊዜ ደግሞ አንብበኸው እንደው ጸጋው ይበልጥ እንዲገለጽልኝ ነው ትላለህ። በልተህ ነው የተገለጸልህ፣ አንብበኸው ነው የተገለጸልህ?
እኔ ሁለቱም ነው። መጀመሪያው አነባለሁ። የመጀመሪያው ማንበቡ ነው። በህፃነት እያለሁ አነባለሁ። እግዚአብሔር ቃል ስለሚያነብ በማንበብ ብቻ በቃ አልረካውም። መጽሐፍ ቅዱስ ሲያነብ በቃ የነቢያቶች አገልግሎት ሁሉም ሲያስበው ምንድን ነው የሚሆነው? በቃ በጣም ቅናት አለኝ። እኔ እኮ አሁን የበላት ለምንድን ነው ካልሽ ያ ሁሉ ስለሚፈልግ በማንበብ ብቻ አልጠገብኩም። እግዚአብሔር ክብር በቃ እንደው ይሄንን ለምን እንደ ምግብ በቃ በልቼ አሁን መጽሐፍ ቅዱስ ያው ብላ የሚልበት ቦታ አለ እና ላንብቢ።
አዎ፣ እኔ አላውቀውም የምትጠቀመው መጽሐፍ ቅዱስና አንብብላቸው።
አዎ፣ መጽሐፍ ቅዱስ ትክክለኛ
መጽሐፍ ቅዱስ ያላቸው ሰዎች ያደርጉታል።
ካለ ማንኛውም ማንበብ ይችላሉ። ዮሐንስ ራእይ ምዕራፍ 10 ከቁጥር 8 ላይ እሺ፣ በጌታ በኢየሱስ ክርስቶስ አነባለሁ። ከሰማይ የሰማሁት ድምፅ እንደገና ሲናገረኝ ሂድና በባህርና በምድር ላይ ከቆመው መልአክ በእጁ ያለችው የተከፈተችው መጽሐፍ ውሰድ ስል ሰማው ይላል። ወደ መልአኩ ሄጄ ታናሽቱን መጽሐፍ ስጠኝ አለሁት። እርሱ ውሰድና ብላት፣ ሆድን መራራ ታደርገዋለች፣ በአፍህ ግን እንደ ማር ትጣፍጣለች አለኝ። ከመልአኩ እጅ ታናሽቱን መጽሐፍ ወስጄ በላዋት፣ በአፌ እንደ ማር ጣፋጭ ሆነ። ከበላሁት በኋላ ሆዴ መራራ ሆነ። በብዙ ወገኖች፣ በአሕዛብ፣ በቋንቋ፣ በነገስታት ላይ እንደገና ትንቢት ትናገር ዘንድ ይገባል ተባለልኝ ይላል። ደግሞ ሌላ ቦታ ላይ ይህንን እንዳው በደንብ የሚያስረዳበት ቦታ እንዳለ ትንቢት ሕዝቅኤል ምዕራፍ 3 እንደዚህ ይላል። ትንቢት ሕዝቅኤል ምዕራፍ 3 ከቁጥር 1 ላይ እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ፣ ሄደህ ለእስራኤል ቤት ተናገር አለኝ።
አፌን ከፈተው መጽሐፍ አጎረሰኝ ይላል። እርሱ የሰው ልጅ ሆይ አፍህ ይብላ፣ በሚሰጥ በዚህ መጽሐፍ ሆድን ምን አድርግ ሙላ አለኝ። እኔ በላሁት፣ በአፌ ውስጥ እንደ ማር ጣፈጠ ይላል። ይህን ነው የመጀመሪያ ጊዜ እኔ መጽሐፍ ቅዱስ ለመብላት ራሱ ይህን በቃ ቃል ካነበብኩ በኋላ ይህን ነቢዩ ከበላ ለምንድን ነው እኔም በቃ እንዳውም በማንበብ ብቻ በቃ ብዬ ከዛ በኋላ ወደ normal ወደ እንደ ምግብ መብላት ነው የተቀየርኩት ማለት ነው። ለምን ያ በማንበብ አልረካም አለ። ከዛ በኋላ እየበላው ያለው ደግሞ ከዛ በኋላ ከክፍለ ሀገር ወጥቼ ጫካ ውስጥ ብዙ እኔ ወደ አመት ምናምን እዛ አርባ ምንጭ ላይ ብዙ ጫካ ውስጥ ገብቼ ጸልያለሁ። እዛ ሲጸልይ ምግብ ስለሌለ ደግሞ ቁርስ፣ ምሳ፣ እራት ይሄን መጽሐፍ ቅዱስ በቃ normal እኔ 13 ዓመት ሙሉ ነው መጽሐፍ ቅዱስ የበላሁት እንደ ምግብ ማለት ነው። ምግብ በሌለበት ሰዓት ይሄን መጽሐፍ ቅዱስ በቃ እንደ ምግብ ነው የሚበላው። ከዚህ የተነሳ ማለት ነው።
እሺ፣ ሰዎች ምን ይላሉ መሰለ፣ ነብይ መለሰ አንዴ መጽሐፍ ቅዱስ በላሁ ሲል፣ ሌላ ጊዜ እግዚአብሔርን ተደባደብኩ ሲል፣ ሌላ ጊዜ ደግሞ ያው የተናገርካቸውን ነገሮች ታውቃቸዋለህ። ሌሎቻችንም social media ላይ ገብተን ልናያቸው የምንችላቸው ነገሮች ናቸውና ይሄ ሁሉ ያደረገው ዝናን ለማግኘት እንደው እውቅናን ለማግኘት ነው እንጂ የምታወራው ነገር ምንም እንትን የለውም ሊያሳምን የሚችል። አሁን ከሃይማኖት ውጭ ያለ ሰውም አንተን ለመረዳት okay እንደዚህ እንደዚህ ሆኖ ነው ብሎ ትንታኔ ለመስጠት የሚያበቃ ምንም ነገር የለውም። ዝናን ፈልጎ ነው ይሉሃል። ምን ትላለህ?
እኔ ያው ሰዎች እንደዛ ይላሉ፣ ግን እኔ በፍጹም በፍጹም እንደዛ አይነት ሀሳብ የለኝም። እኔ ራሱ ሰዎች famous ለመሆን የሚለው እኔ ራሱ famous የሚባለው አዲስ አበባ መጥቼ ነው ከሰዎች ነው የሰማሁት።
ግን መሆን ትፈልጋለህ?
እኔ famous መሆን ምን አይነት እንደሆነ አላውቅም። እኔ የእግዚአብሔር ክብር ብቻ በእኔ ህይወት ላይ እንዲገለጥ ነው የምፈልገው እንጂ ሌላ እኔ እኮ አሁን እኮ ይሄን የምበላው ምንድነው? እግዚአብሔር ነው። ቅድም አንብቤ ያለው በቃ እግዚአብሔር ሆይ እኔን ግለጥ። እኔ እኮ አሁን እኮ ይሄን ሁሉ ሲያደርግ እኮ የምድራዊ ነገር እግዚአብሔር ስለከለከለ አይደለም። አሁን እኔ የሚኖረው በጣም የሚገርም ይኸው አሁን ቤቱን መተሽ ብታይ በጣም ይገርማል። በጣም ጭቃ ቤት ውስጥ በጣም ምን ራሱ ሰው ማይገባበት ቤት ነው የምኖረው። እኔ famous ለመሆን ብር ለማግኘት ቢሆን ኖሮ ማለት ነው እዛ ቤት አልኖርም። ዋና ምንድነው እኔ እዛም ሆንኩት የትም ሆንኩት የእግዚአብሔር ክብር በእኔ ተገልጦ በምድራችን ላይ እግዚአብሔር ቀብቶ በኃይል በቃ እኔ አሁን ከእግዚአብሔር ጋር እኔ ብዙ ዓመት አሁን እግዚአብሔር የሚጠይቀው ጥያቄ አለ። ያ ጥያቄ እግዚአብሔር እስከሚመልስ ድረስ በቃ አሁን ጥያቄው እኔ ለእግዚአብሔር እንጂ ለሰው አልነግርም።
ምንድን ነው ጥያቄ?
ስለዚህ ደግሞ እግዚአብሔር የተናገረ ካለ የኔ ጥያቄ ምን እንደሆነ በቃ በምድር ላይ ነቢይ ነኝ የሚል ማንኛውም ሰው እግዚአብሔር እስኪ ከነገረ ለኔ ይናገር። ከእግዚአብሔር ሰምቶ ነቢይ ነኝ የሚል ሰው ግን የኔ ጥያቄ እስካሁን ድረስ በምድር ላይ የሚያገኝ ነቢይ አልተፈጠረም። በምድር ላይ በኢትዮጵያ ብቻ አይደለም፣ በምድር ላይ። ስለዚህ ቅድም ልዩ ነኝ ያልኩት
ፈልገሃል? ከኢትዮጵያ ወጥተህ ፈልገሃል? እንደው የኔ ነብይ
አሁን በእንትን ላይ ተለቋል ሁሉ ማንም ቢኖር እኔ ስልኩን ራሱ አሁን ባለፈው ስልክ ቁጥሩን አስቀምጫለሁ። እዛ እንደው የተገለጠ እግዚአብሔር የሚናገር ሰው ካለ እንደው ደውላችሁም ንገሩ ብዬ። ስለዚህ ማንም ለዛ ነው አሁን ቅድም ከሰዎች ሁሉ ለየት ይላል ያልኩት። እኔ ያው አሁን አዲሱ ቢሮ አይተሽ ከሆነ አላውቅም። እኔ አንድ ሴት ለማግኘት 20 ዓመት እጸልያለሁ ብያለሁ። አንድ ሴት ለማግኘት 20 ዓመት የጸለየ ግን እስካሁን ድረስ አላገኘሁም። ያቺ ሴት የት እንዳለች ተሰውራለች።
ያንተ ናች?
የኔ ያው የኔ ሚስት ማለት ነው። ማን እንደሆነች ማናት ብዬ ጸልዬ ጸልዬ እስካሁን አልተገለጠችም።
እስካሁን አላገባህም?
አላገባሁም። አዎ።
ለምንድን ነው ያችን ሴት ግን ያላገኘሃት? 20 ዓመት ሙሉ
በቃ ስለዚህ አሁን አየሽ ያ ለምን እንዳላገኘው አሁንም እችን አሁን እግዚአብሔር ወይ ማናት ብዬ አሁንም እግዚአብሔርን አልለቅም። እኔ አሁንም እየጠየቅኩ ነኝ እግዚአብሔርን። አሁን
ግን እንደው አሁን ስትጠይቅ ሚስት ቀላል ነገር አይደለም። እድሜህን ሙሉ አብረህ የምትኖረውን ሴት ነውና የምትፈልገው ምን አይነት እንደሆነች አውቀሃት ነው ወይንስ አንተ
ስላላወቅኩ እኮ ነው። የት ናት ነው አሁን እግዚአብሔር የት ማነች ንገረኝ ነው። አሁን ለእግዚአብሔር ጋር ግርግሩ ድብደባ ወደ ሌላ ውስጥ አሁን የሚገባው ምንድነው? ማን እንደሆነች ነው። አሁን ነቢያቶች ሌላዎች አሁን ብዙ ያገለገለ እከሌን ታገባለህ ብለው ስም ጠርቶ አገልግሎኛል።
ማን?
እከሌትን ታገባለህ ብለው ነቢያቶች ማለት ነው። እሺ ብዬ እኔ አሜን ያው ቅድም ብያለሁ፣ ሁሉም አሜን ነው የሚለው። ለምን ስለምፈልግ ማግባት ስለምፈልግ። ግን እነሱ ሁሉ ምን ሆኑ?
ግን አንተ ማግባት ምን ያደርግልሃል?
ምን ያደርጋል?
አሁን አንተ
ሚስት ያገኘ በረከት አገኘ ይላል እግዚአብሔር ቃል። እኔ ሰው ልጅ አይደለም እንዴ? ወይ
እንግዲህ ከሰው ልጆች ለየት ያልኩ ቆይ እንደሱ ሳይሆን ለየት ያልኩ ፍጡር ነኝ በእግዚአብሔር ጸጋ ምናምን ብለህ ቅድም የጠቀስካቸው ነገሮች አሉና ቅድም የጠቀስካቸው ነገሮች የሚያሳዩት ከምድራዊ ትንሽ ከፍ እያልክ እንደሆነ ነው።
አዎ ለየት የሚለው አሁን ምንድነው ይሄ?
መላእክታን እስከ ማየት ድረስ ከደረስ
መላእክታ እኮ አንቺ እኮ ማየት እኮ ትችያለሽ እኮ። አንቺ አሁን አላይም ስላልሽ አንቺ አይ እምነቱ ይሄ አንቺን
ሳይሆን አሁን ከሰዎች እንግዲህ በለጥ ያልኩ ነኝ ከፍ
አሁን በለጥ አሁን የሚለው አሁን ምንድነው?
ሴት ምን ታደርግልሃለች?
ቆይ ልንገርህ፣ በለጥ የሚለው አሁን ምንድነው? ቅድም ድንጋይ በልቻለሁ፣ ድንጋይ በልቻለሁ፣ እኔ ፌስታል በልቻለሁ። እሺ በምድር ላይ አፈር እኔ ብዙ ጊዜ በልቻለሁ። አሁን ይሄን በህይወት እያለሽ አንቺ በልተሻል?
አልበላሁም።
እሺ፣ በህይወቴ ላይ መጽሐፍ ቅዱስ የበላ ሰው አለ?
የለም፣ አላውቅም።
በቃ ስለዚህ በዚህ angle ከሰዎች ጋር የነው አይገናኝም። ከሰዎች ምን ከበድ ይላል እንጂ እኔ እኮ እግዚአብሔር ነው የፈጠረው እኮ፣ የእግዚአብሔር ፍጡር ነኝ።
ይኸውልህ ነቢይ፣ ምን አለ መሰለህ፣ አሁን እኔ እናንተ ያለንን ልዩነት አወራ ነው አይደለም? አንተ ሚስት ትፈልጋለህ፣ ግን ሚስት ምን ያደርግልሃል? አንተ ከሰዎች
ሚስት ለምን ብዙ መባዛት ይፈልጋል። ልጅ ፍሬ እንዲኖር እፈልጋለሁ። የኔ ዘሮች እንዲኖሩ በምድር ላይ እፈልጋለሁ። ሚስት እንዴት ያስፈልጋል ያለሽ? ሰው ብቻው ከኖረ ደግሞ መልካም አይደለም ይላል እግዚአብሔር ቃል። እኔ ብቻ ሁል ጊዜ ሁለቱ አንድ ላይ ሆኖ ሲተኙ ሲተቃቀፉ ደስ ይላል ይላል እግዚአብሔር ቃል። ስለዚህ እኔ ብቻዬ መኖር ለምን በምድር ላይ መኖር ከጀመርኩ የግድ ሚስት ያስፈልጋል ለሰው ልጆች። ስለዚህ
ይሄን ያክል ግን ያስፈልጋል ብለህ ካመንክ ታዲያ እስካሁን ለምን አላገባህም?
አልኩ እኮ አሁን ዝም ብዬ በቃ መንገደኛ ይዤ እኔ እኮ መንገደኛ ይዤ እኮ ማግባት እኮ ይችላል። ስለዚህ ምንድን ነው አሁን ቅድም አንቺ ብለሻል፣ አንድ ሚስት ከመጣች ሁለተኛ ሌላ መቀየር አይቻልም። አንድ ወስነሽ አስበሽ የምትገባበት ነው ሚስት። ዝም ብለሽ ሆይ ብለሽ ገብተሽ ነገ የምትወጪበት ሲደብር የምትወጪበት ህይወት ነው። እኔ በራሴ በኩል ትዳርና ሲኦል አንድ ነው ብዬ ነው እኔ በራሴ አመለካከት የሚያስበው። ለምንድን ነው ሲኦል የወጣ ዳግመኛ እንደማይወጣ ሚስት ያገባ ከዛ በቃ መውጣት የለም ብዬ ነው የሚያስበው። ለምን በቃ አንድ አግብቷል፣ ሞት ብቻ ነው ሁለታቸው የሚለየው። ስለዚህ እኔ እንደዛ ስለሚያስብ አስቤ አቅጄ የሚገባበት ነው እንጂ ይህ ዝም ብለህ እህለ ታገባለህ ስላለ በትንቢት እሺ ብዬ አግብቼ ደግሞ ነገ ካልተመቸች እንደዚህ ሆነች ብዬ ደግሞ ከፈታው እግዚአብሔር ማንም ኦርቶዶክስ አገባ ሙስሊም አገባ ማንም አንተ ካገባሽ መፋታት እግዚአብሔር ይጠላል ይላል። የሰማሽ ነው። ስለዚህ ለዛ ነው በደንብ እየታገስኩት እስካሁን ድረስ እግዚአብሔር የኔ ለምን እግዚአብሔር እኮ ለአንዱ ለአንዱ ይናገራል ማን እንደሆነች። የኔ ሚስት እኔ ከጸለይኩ እግዚአብሔር ለኔ ከነገረ ለሷም አሁን ከጸለየች ለሷም እግዚአብሔር ይናገራል። ስለዚህ እግዚአብሔር አሁን ይናገር ነው። እኔ ማነች እኔ 20 ዓመት ብያለሁ። ስለዚህ እድሜ ወደ 30 ይዘው ወደ 31ኛ ይዣለሁ።
ስንት ነው? እና በ11 ዓመት ነው ስለሚስት መጸለይ የጀመርከው ማለት
እኔ አዎ በህፃንነት ነው። በ10 ዓመት
እንዳስወደ ጣሙን ያወቅከው በ11 ዓመት በጣም ትንሽ ልጅ ነህ እኮ። እንዴት ነው አሁን ሚስት ባል
አልኩ እኮ እኔ በህፃንነት እያለ ነው የእግዚአብሔር ቃል በቃ እኔ በህይወቴ በቃ አሁን ይሄ ስጋ እንደዚህ ቆርጠሽ አሁን ደሙን እንደዚህ ብትቆርጭ ኢየሱስን ታገኛለሽ። ሌላ እኔ ውስጥ በሽታ አታገኝም። አሁን ይሄ እንደዚህ ብትቆርጭ በቃ ኢየሱስ ነው ያለው። ሰውነቴ ሁሉ የተቆጣጠረው ኢየሱስ ነው። ከኢየሱስ ውጪ ምንም እኔ በሽታ ለእኔ እንግዳ ነው። ምን አይነት እንደሆነ አላውቅም። እኔ በሽታ አንዳንዴ በሽታ እኔን እንዲይዘኝ ጸልዬ አውቃለሁ። እባክህ እግዚአብሔር አንድ ቀን መታመም አለብኝ ብዬ ማለት ነው።
ለምን?
በቃ ሰው እኔ አሁን ቅድም ብያለሁ። ልዩ የሆንኩት ምንድነው? አየህ አሁን አንቺ በሽታ እግዚአብሔር አንቺ ያው እግዚአብሔር ፈውስ ብለሽ ነው የምትጸልዪው። እኔ ግን በሽታ ራሴን እንዲይዝ ጸልዬ አውቃለሁ፣ ግን አይዝም።
ለምንድን ነው?
በቃ እኔ አላውቅም ለምን እንደሆነ በቃ ወይ ጉንፋን ትለሽ እኔ ምንድን ነው አንቺ እኔ ምንም አልጠነቀቅም።
ጉንፋን ይዘህ አያውቅም? ትጠነቀቃለህ ወይም
አፈር በላለሁ እያልኩ እኔ ያገኝ
ማስክ አድርገህ መጣህ አይደል? ኮሮና እንዳይዝ ነው ማስክ።
አይ እሱ አይደለም። እኔ እዛ ያደረኩት አሁን ሰዎች ላይ ቪዲዮ ስለተለቀቀ ብዙ ሰዎች መንገድ ላይ በቃ ፎቶ እንነሳ ይሄ መጽሐፍ ቅዱስ የበላው ልጅ እያሉ መኪና ውስጥ በቃ ያስቸግራሉ። ፎቶ እንነሳ እያሉ ስለሚያስቸግሩ ለዛ ነው እንጂ እኔ በሽታ እኔ በኮሮና ሰዓት ራሱ አድርጌ አላውቅም ብዙ ጊዜ ማስክ። አሁን ራሱ አሁን አንዱ ሲመጣ ምንድን ነው አንተ በኮሮና ሰዓት ማስክ አታደርግም፣ አሁን ደግሞ ዛሬ ሰው እንትን ሲተው እና ማስክ ማድረግ ሲጀምር ብሎ አሁን ሲመጣ መንገድ ላይ እየጠየቀ ነበር አንዱ። አይ እስኪ እኔ አሁን ልጀምር ምናምን ብዬ ስቄ ዝም ብዬ አለፍኩ እንጂ እኔ በሽታ ምን አይነት ለምን አሁን ቅድም ብያለሁ። እኔ ለእግዚአብሔር ባይዞ የኔ ህይወት ለእግዚአብሔር በጣም ተመችቶታል። እግዚአብሔር like አድርጓል። በቃ አሁን እግዚአብሔር like ስላደረገ እግዚአብሔር ስለተመቸው ሰዎች ሁሉ በእኔ ላይ ይነሳሉ። እኔ ጋር ካለ ዓለም ሁሉ ብነሳ እኔ አልፈራም። ወንጀል አልሰራው፣ ወንጀል አልሰራው፣ የሰው ሃይማኖት አልነካው፣ ማንም አልነካው። እኔና እግዚአብሔር በሩን ቆልፈን ቤት ውስጥ ቁጭ ብለን ሁለታችን ነው የምንነጋገረው። ስለዚህ እኔ እኮ የማንም ሃይማኖት አንቺ ፕሮቴስታንት ሆነ የአንቺ ሃይማኖት ትተሽ እኔ አላልኩም። እኔ አሁንም ወደፊትም ማንንም አልነካም፣ የማንም ሃይማኖትም አልነካም። የፈለገውን ሰው ማምለክ መብቱ አለው። ሰው የፈለገውን ማምለክ ይችላል። ግን ቅድም ነገር ያለው መጀመሪያ አይደለ መዳን በሌላ በማንም የለም። ኢየሱስ ያድናል። ኢየሱስ ጌታ ነው። በኢየሱስ በቃ መዳን በሌላ በማንም የለም ካለ በኢየሱስ አምኖ ነው ሰው ምድነው። በገብርኤል ብቲ በማን ብቲ የለም። በቃ ለምን ከሰማይ በታች የተሰጠው ስም ኢየሱስ ነው። ላንቺ የሞተው ኢየሱስ ነው። እሺ ላንቺ ከሰማይ በታች መጥቶ ሌላ ላንቺ የሞተ ሰው አለ ከኢየሱስ ክርስቶስ ውጪ? መስቀል ላይ ተሰቀለ ያለ ሌላ? ገብርኤል ላንቺ ሞቷል?
አይ ወደዛ
ቆይ ሞት አው አልኩ እኮ አሁን መዳን አይ እኮ አሁን ሃይማኖት አይደለም እኮ አሁን እኮ ሃይማኖት ያንቺ እኮ አልነካው።
ሁሉም የየራሳቸው
ነው እኮ አሁን እኮ ሃይማኖት አልነካው ማለት የሞተው ማንም ይሁን ግን ከኢየሱስ ክርስቶስ ውጪ የሞተ ሰው አለ ሌላ?
እየተሰቀለልኝ ለእኔ ኢየሱስ
በቃ ስለዚህ አየህ፣ በቃ ስለዚህ ለአንቺ ለሰው ኃጢአት ብሎ በምድር ላይ ለሁሉም ለዓለም አንዱ ጌታ እኮ ኢየሱስ እኮ ለእኔ ብቻ አይደለም እኮ፣ ለአንቺም እኮ ጌታ ነው። ለሙስሊም ጌታ ነው፣ ለኦርቶዶክስም ጌታ ነው፣ ለዓለም ላሉ ለሁሉም አንዱ ጌታ የሁሉ ጌታ ነው ይላል። ስለዚህ ኢየሱስ ማለት እግዚአብሔር ማለት ነው። ሁለት አምላክ፣ አንዱ ጌታ የሁሉ ጌታ ነው ይላል። ስለዚህ ያው በሙስሊሞች ምን ይላሉ? ነቢዩ ይላሉ አይደለም ብሎ ነው የሚጠሩ ነው እንጂ አንዱ ጌታ የሁሉ ጌታ ነው በቃ። ስለዚህ ይሄ ነው እንጂ ሌላ በመዳን በሌላ በማንም የለም። ስለዚህ አለቀ፣ በአራት ነጥብ ተዘግቷል። ሞቶ በምድር ላይ የተነሳ ሰው ማንም የለም ከኢየሱስ ክርስቶስ። ሶስተኛ ቀን በምድር ሞትን ድል አድርጎ ተነስቶ በአብ ቀኝ ተቀምጧል። አሁን ዳግመኛ ደግሞ ይመጣል። ለዛ ነው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ያመነና የተጠመቀ ይድናል፣ ያላመነ ይፈረድበታል። እንደው ሌላ ቦታ ምን ይላል? በልጁ በኢየሱስ ክርስቶስ ስላላመኑ ተፈርዶበታል ይላል። ስለዚህ በኢየሱስ ክርስቶስ ያላመነ ሰው ካለ ምን ይሆናል? እራሱ አሁን ፍርድ ላይ ነው ማለት ነው። ስለዚህ ከዛ ፍርድ ነፃ ለመውጣት ማነው? በኢየሱስ ክርስቶስ ማመን ነው። ስለዚህ አሁን መንግስተ ሰማይ ለመግባት process አያስፈልግም፣ ነቢይ መሆን አያስፈልግም፣ ወንጌላዊ መሆን፣ ፓስተር መሆን አያስፈልግም፣ ዘማሪ መሆን አያስፈልግም። በልጁ በኢየሱስ ክርስቶስ አምነሽ ቻው፣ በቃ አለቀ። መንግስተ ሰማይ መግባት ነው።
ስለዚህ መንግስተ ሰማይ ትገባለህ ብለህ ታስባለህ?
እኔ እገባለሁ። እኔ አሁን ከዚህ ሲሄድ እንደው ምንም አይነት ይሁን ከፈለገ በምንም ልሙት አሁን ቢገባ እኔ ባይዛ እንደው እደሰታለሁ። ግን እንደው ያው በምድር ላይ 102 ዓመት ትኖራለህ ስላለ
ማን ያለ?
ከላይ ከዋናው መጥተዋል። ስለዚህ 102 ዓመት ስለምኖር ያው በዚች ባለችው በ102 ዓመቷ ወንጌል እየሰበኩ ስለ ኢየሱስ እየተናገርኩ ይቀጥላለሁ። ቢኖርም እንደው ይሄ እስከሚመጣ ድረስ ያው ወንጌል ውስጥ ያው ብዙ አለ። አሁን ለምሳሌ እኔ አሁን አብዛኛ ጊዜ አሁን church ላይ ብዙ እንትን አድርጌ እኔ አሁን አይደለም የሚያገለግለው። እኔ ዋና መንገድ ላይ ነው። እዚህ መገናኛ ታውቂያለሽ፣ ኢየሱስ ጌታ ነው፣ ኢየሱስ ያድናል እያሉ መንገድ ላይ የሚሰብኩት እንደነሱ ነው እኔ ዋና የምሰብከው እንጂ church ላይ ኮንፈረንስ ተጠርቼ ብዙ ሄጄ አላቅም። ለምን? እኔ እድሜ ሙሉ በጸሎትና ከእግዚአብሔር ቃል በማንበብ ውስጥ ነው የኔ ህይወት። አሁን ብዙ ሰዎች ብዙ ኮንፈረንስ ሄዶ ያገለግላል። እኔ ብዙ ኮንፈረንስ ወጥቼ አገልግዬ አላቅም። የኔ ህይወት ምንድነው? ከእግዚአብሔር ለምን አሁን ጊዜ አሁን እኔ ዝም ብዬ ማውጣት አልፈለግኩም።
አትፈልግም ወይንስ እድል አልተመቻቸልም?
ያው ጊዜ አለ አይደለ? እግዚአብሔር ለሁሉም ጊዜ አለ ላላ በቃ እግዚአብሔር ያ ጊዜ እስኪመጣ በእግዚአብሔር ፊት እየጸለይኩ ተንበርክኬ በእግዚአብሔር ፊት ይጠብቃለሁ። ያቺ ቀን ሲደርስ ደግሞ ወጥቼ በራሴ ዘመን ሐሰተኞችም ካለ ውሸተኞችም ካለ እነሱም ያደርጋለሁ። በነጊዜው ሲደርስ ይቆማሉ ማለት ነው። አሁን ብዙ ሰዎች ምን ይላሉ? ሐሰተኛ ነው። አሁን ያው ሚዲያ ላይ አይቻለሁ። ይሄ ሐሰተኛ ነው መጽሐፍ ቅዱስ የሚበላ ይላል። ቆይ አንድ ሰው እንዴት ሐሰተኛ ነው ሊለው ይችላል? ተገለጥሽ የሐሰተኛ ነቢና ውሸተኛ ነቢ እንዴት መለየት ይቻላል? ታውቂያለሽ?
እንግዲህ አንተን ሐሰተኛ ነህ አላልኩህም።
አይ አንቺ አላልሽም። አሁን ብዙዎች አሁን አይቻለሁ የሚዲያ ላይ ሐሰተኛ ነው፣ ይሄ ውሸተኛ ነው ብሎ አሁን በየፖስታው እኔ አይደለሁም።
አንተ ግን ነኝ አይደለሁም ነው ላለመሆንህ ምንድን ነው ማስረጃ?
ላለመሆኑ ማለት ማስረጃ ላንብብሽ። አንደኛ ዮሐንስ መልእክት ምዕራፍ 4 ይላል ከቁጥር 1 ላይ፣ ወዳጆቼ ሆይ መንፈስ ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም ምን ወጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ ይላል። አሁን ስለዚህ በእኔ ውስጥ ላይ ያለ ማን እንደሆነ ማለት ነው። ለምን? መጽሐፍ ቅዱስ ስለሚመሰክረው። አሁን በእኔ ውስጥ ያለው የእግዚአብሔር መንፈስ ነው።
እስቲ ቀጣዩን አንብቡ።
አዎ፣ የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ማን? ኢየሱስ ክርስቶስ በስጋ ማለት በማርያም በኩል ኢየሱስ ክርስቶስ በስጋ ወደ ዓለም መጣ ብሎ የሚሰብክ ያ ሰው ማንኛው ማን ነው? ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ መንፈስ ነው። ይህ እንዲመጣ ሰምታችኋል። አሁን እንኳን በዓለም አለ። በቃ ስለዚህ ስላለ አሁን ኢየሱስ ክርስቶስ በስጋ እንደመጣ የሚታመን ሁሉ ከእግዚአብሔር ነው። ስለዚህ ይሄ ነው መለያው። አንድ ሰው ይሄ ሐሰተኛ ነው፣ ይሄ ውሸተኛ ነው ማለት አይችልም። ስለዚህ እኔ የምናገረው ስለ ኢየሱስ ክርስቶስ ከመጽሐፍ ቅዱስ ውጭ ከሆንኩ እኔ ውሸተኛ ነኝ። ግን ኢየሱስ ክርስቶስ በስጋ እንደተመላለሰ 33 ዓመት ተኩል በምድር ላይ ተመላልሶ እንደሄደ ከሆነ የሚታመን ከሆነ ይሄ ከእግዚአብሔር ነው። ስለዚህ እኔ የምሰብከው የምናገረው አሁን ምንድነው? ያ ኢየሱስ ክርስቶስ ነው እንጂ እኔ ስለ ራሴ አይደለም እኮ የምሰብከው። እኔ አድናለሁ፣ እከሌ ያድናል፣ ነቢያቶች ያድናል ብዬ አይደለም እኮ፣ ኢየሱስ ክርስቶስ ያድናል ብዬ ነው።
ጥሩ። የቀደመውን ጥያቄን መልስልኝ። የነቢይ መለሰ የወደፊት እቅዱ ምንድን ነው?
እሺ። ወደፊት እቅዱ አሁንም ወደፊትም የኢየሱስ ክርስቶስ ዳግም ወደዚህ ምድር እስከሚመጣ ወንጌልን እየሰበኩ ላልሰሙት እያሰማው ሁል ጊዜ መቀጠል፣ ነፍሳት ወደ እግዚአብሔር መንግስት ማምጣት፣ ወንጌል መስበክ ነው። ቢሰሙም ባይሰሙም ያው መጽሐፍ ቅዱስ ምን ይላል? ቢሰሙም ባይሰሙም ትናገራቸዋለህ ስለሚል ቢሰሙም ባይሰሙም ያው ተቃዋሚም አለ። ስለዚህ እኔ ሁል ጊዜ እየተናገርኩ ዳግም ኢየሱስ እስከሚመጣ ድረስ አሁንም ወንጌል እየሰበክኩ መቀጠል ነው ዓላማዬ። ሌላ ዓላማ የለም።
እሺ፣ የኔ ጥያቄዎች አልቀዋል። በመጨረሻ ማለት የምትፈልገው ነገር አለ?
አዎ፣ መጨረሻ ማለት የምፈልገው ነገር አሁንም ቅድምም ብያለሁ፣ ለሰው ልጆች ሁሉ መዳን በኢየሱስ ነው። ያለ ኢየሱስ እኛ በምድር ላይ 100 ዓመት ኖረን 200 ዓመት ኖረን ሁሉን ጥለን እንሄዳለን። በምድር 100 እጥፍ በሰማይ ዘላለም ሕይወት ብሏል። ስለዚህ ሁሉም ሰው የምትመለከቱ ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁት ሁሉ ኢየሱስ በቅርብ ይመጣል። ስለዚህ ኢየሱስ በቅርብ ስለሚመጣ ሁሉም ንስሐ እንዲገቡ፣ ኢየሱስ ክርስቶስ አውቆ ስለ እናንተ ይታገሳል ቃሉ ላይ እንደሚል ሁሉም ሰው ራሱን check ማድረግ አለበት። በጊዜ በንስሐ ወደ እግዚአብሔር እንመለስ። ኃጢአት የሰራም ካለ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ሁላችሁ ባላችሁበት ቦታ የራሳችሁን check አድርጉ። ኢየሱስ በቅርቡ ስለሚመጣ ሁሉም ሰው የራሱን ንጹሕ አድርጎ እንዲመለስ ወደ እግዚአብሔር ተመለሱ። ኢየሱስ ጌታ ነው። ኢየሱስ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ብቻ ሳይሆን ኢየሱስ የጌቶች ጌታ፣ የነገስታት ንጉሥ፣ የኃያላን ኃያል ስለሆነ ይህ ጌታ በቅርቡ ይመጣል። የሚመጣው እንዴት ነው? እንደ ሌባ ነው የሚመጣው። ማንም አያውቅም ይላል። ሌባ ወደ ቤት ሲመጣ ማንም እንደማያውቅ፣ ተኝቶ ያሉ ሰዎች እያለ እቃውን ዘርፎ እንደሚሄድ ኢየሱስ ክርስቶስ ድንገት ስለሚመጣ ሁላችሁም ተጠንቅቃችሁ ንቁና ኢየሱስን ጠብቁ። ኢየሱስ ይመጣል። ኢየሱስ ያድናል። ለዘላለም ኢየሱስ የጌቶች ጌታ ነው፣ የነገስታት ንጉሥ ነው፣ የኃያላን ኃያል ነው። ክብር በሰማይ ክብር በአርያም ለሱ ይሁን። ይህ እድል ስለሰጠ፣ ይህ ሚዲያ እግዚአብሔር ስለሰጠ እግዚአብሔርን እጅግ አመሰግናለሁ። ስለ ሁሉ ክብር ለእግዚአብሔር ይሁን። እኔ ደግሞ እግዚአብሔር ስለረዳኝ እስካሁን ድረስ እየረዳኝ ስላለ ለእግዚአብሔር መጨረሻ ላይ አሁንም መስገድ እፈልጋለሁ። እኔ ዝም ብዬ መሄድ አልፈልግም።
ስገድ።
ስለዚህ ለኢየሱስ ሁል ጊዜ ስግደት ነው። ለምን መላእክቶችም 24 ሰዓት ለእግዚአብሔር በሰማይ አምልኮና ስግደት ነው፣ ሌላ የለም። ስለዚህ አሁንም ለኢየሱስ የመጨረሻም መጀመሪያም ለኢየሱስ ሰግዳለሁ። ስለዚህ ኢየሱስ ክብር ይውሰድ።
በሰማይ በምድር የተከበርክ ልዑል እግዚአብሔር ላንተ ብቻ ክብር ይሁን። አንተ ዘላለም ንጉሥ ነህ። አመሰግናለሁ። ስለ ሁሉ ክብር ላንተ ይሁን። ስላገዝክ አመሰግናለሁ። አንተ ለዘላለም ጌታ ነህ፣ የነገስታት ንጉሥ ነህ፣ የኃያላን ኃያል ነህ፣ የአባቶች አምላክ ለዘላለም የምትኖር ነህ። መንግስቱ የማይለወጥ ነው። ሺህ ትውልድ ሁሉ በኢየሱስ ክርስቶስ ስም አንተን እግዚአብሔር የሚያመልኩበት የአባቶች አምላክ አንተ ነህ። ስለዚህ አንተን አመሰግናለሁ። ስለ ሁሉ ለዘላለም ተባረክ። ይህ እድል ስለሰጠ አመሰግናለሁ። እኔ ዝቅ ልበል፣ አንተ ከፍ በል። መሬት ላይ ጭንቅላትን አድርጌ አንተን አከብራለሁ። አንተ ብቻ ከፍ በል፣ ለዘላለም ንገስ። ሁል ጊዜ እወድሃለሁ። ለዘላለም ከአንተ ጋር እስከመጣ ድረስ በፊት እንደዚህ ሆኜ እንደምኖር ዘንድ እግዚአብሔር እርዳኝ። ስለሰማ አመሰግናለሁ። ክብር ላንተ ብቻ ይሁን። አሜን። በሆነው በኢየሱስም አሜን። እሰይ
ኢየሱስ ጌታ ይባረክ። ስለዚህ እኔ በዚህ ጨርሻችኋለሁ። ኢየሱስ ይወዳችኋል። ኢትዮጵያ ላይ ለዘላለም በሽታ ከዚህ በኋላ ይመታል። ለኢትዮጵያ ሰላም ይሁን፣ ለሀገራችን ሰላም ይሁን። ኢየሱስ ኢትዮጵያን ይባርካት። ኢትዮጵያ ለዘላለም ትኑር። ሞት፣ ክፉ በሽታ፣ ጦርነት ይቁም። ኢየሱስ ሰላም ነው። ጨርሻለሁ።
አመሰግናለሁ ነቢይ መለስ ስለነበረን ቆይታ።
እኔም አመሰግናለሁ ይህን ዕድል ስለሰጠሽ፣ እግዚአብሔር ያክብርሽ።
ተመልካቾቼ ከነቢይ መለስ ጋር የነበረኝን ቆይታ እንደወደዳችሁ ተስፋ አደርጋለሁኝ። ሀሳብና አስተያየቶቻችሁን comment ላይ አስቀምጡልን። ሰላም ሁኑ።